አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 5 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር ድርጊት የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸው መገለጹን እንዲሁም በሰሜን ሸዋና ኦሮሞ ብሔረሰብ ልዩ ዞን አዋሳኝ አካባቢ የተፈጠረው ችግር መጠነኛ መሻሻል ማሳየቱን ነዋሪዎች መግለጻቸውን ጨምሮ ሌሎች ዘገባዎችን ሀሰን አራጋው እንደሚከተለው ያቀርበዋል። አብራችሁን ቆዩ።
በሰሜን ሸዋና ኦሮሞ ብሔረሰብ ልዩ ዞን አዋሳኝ አካባቢ የተፈጠረው ችግር መጠነኛ ማሻሻል እያሳየ እንደሚመስል ነዋሪዎች ገልጸዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳና በኦሮሞ ብሔረሰብ አስተዳደር ልዩ ዞን ጅሌ ጥሙጋ አዋሳኝ አካባቢዎች ከዚህ በፊት በተደጋጋሚ ሲከሰት የነበረው የጸጥታ ችግር ትላንት ማልዳውን ዳግም አገርሽቶም በሰውና በንብረት ላይ ጉዳት ማድረሱን የዓይን እማኞች ለአባይ ቴሌቪዥን ተናግረዋል። ትላንት ማምሻውን አባይ ቴሌቪዥን ያነጋገራቸው የአካባቢው ነዋሪዎች ታጣቂዎች በከፈቱት ተኩስ በሶስት ቀበሌዎች ላይ በርካታ የመኖሪያ ቤቶች በእሳት ሲቃጠሉ እንዳመሹና የአካባቢው ነዋሪዎችም ከአካባቢው በመሸሽ ላይ እንደሚገኙ አስረድተዋል።
እሺ፣ ከሰሜን ሸዋ ዞን ኤፍራታና ግድም ወረዳ
እህ።
ከአምቦ በሮ ታጋ ቀበሌ።
Okay፣ ምንድን ነው የተፈጠረው አሁን?
እንግዲህ ያው ግጭቱ ምክንያቱን ያው ምክንያቱም ባላውቅም ያው ሌሊት 10 ሰዓት አካባቢ ነው የተጀመረው
እህ።
እና አሁን ግጭቱ በጣም እየጠነከረ እየመጣና ከአምቦ በሮ ሳጋ ቀበሌ ጎን ያለው የአሽኳይ ሸረፋ ቀበሌ አለ። እንደገና ደግሞ ከታች አላላ መንገባ ያለ እና አርሶ አምባ ዘንቦ ቀበሌ አለ። አሁን ሶስቱ ቀበሌዎች ላይ ከፍተኛ የአርሶ አደሮች ቤት እየተቃጠለ ነው ያለው
እህ።
እና ብዙ ንብረት እየወደመ ነው ያለው። አሁን ወደ ላይ ወደ አምቦበር ሳጋ ቀበሌ ወደሚለው አካባቢም እየተጠጋ ነው ያለው። አሁን በጣም እየጨመረ ነው ያለው። እስካሁን እንግዲህ ያው ሊቆም አልቻለም። የገባም ነገር የለም፣ ሊያስቆም የሞከረም አካል የለም። ያው እዛ አካባቢ ብዙ ጊዜ ባለፈውም ተከስቶ ነበር። ያው የኦሮሞ ማህበረሰብ አለ። የኦሮሞ ማህበረሰብና የአማራ እንትን ነው እንግዲህ ግጭቱ እዛ አካባቢ ነው። ያው በተደጋጋሚ ከአሁን በፊትም ከሁለት ሶስት ጊዜ እዛ አካባቢ ጥቃት ፈጽመው ነበር እና አሁንም ከዛው ጋር የተያያዘ ነው። እንደዚህ ከሆነ ያ እየተደረገ ያለው ግጭቱ የተነሳበት አሁን ነገሩ ግን በጣም እየተባባሰና ሌሎች እስካሁን ድረስ የችግሩ ገፈት ቀማሽ ያልሆኑ ቀበሌዎች ሁሉ አሁን እየቀመሱ ነው ያለው እና በጣም ነገሩ በጣም የተጠናከረ ኃይል ነው የሚተኮሰው። ከባድ መሳሪያ ነው፣ ድሽቃ ነው የሚተኮሰው፣ መትረጌስ ነው እና በጣም ከባድ መሳሪያ እየተኮሰ ነው ያለው። ስለዛ እንደው መንግስት በተቻለ መጠን የሚመለከተው አካል ይህን ቶሎ ካልደረሰ ነገሩ ወደ ላይ ወደ መንዝ ቀጠና መውጣቱ አይቀሬ ነው።
እህ። እህ።
በእንደዚሁ ከቀጠለ ማለት ነው። አሁን ሌሊቱንም የት እንደምናድር አናውቅም። በጣም ከባድ ነው። እኛም ጋር አሁን እኔ ተላፋፉ ላይ ሆኜ ነው የቁልቁል እያየሁ ማናገርህ።
እህ።
ማታ እኔ ጋር ላለመድረሱ ምንም ጥርጥር የለውም።
አባይ ቴሌቪዥን የአካባቢውን የአዳርና የጠዋት ሁኔታ ለማጣራት ባደረገው ጥረት በአካባቢው ማምሻውን ተባብሶ የነበረው የተኩስ ልውውጥ በመጠኑም ቢሆን የቀነሰ ሲሆን በሕዝቡ ዘንድ ያለው ስጋት ግን መጨመሩን ለማወቅ ተችሏል። ከመዲናዋ አዲስ አበባ ወደ ደሴ ከተማ ከሚወስደው ዋና መንገድ በ20 ኪሎ ሜትር ርቀት ገደማ የተቀሰቀሰው ችግር ለጊዜውም ቢሆን የተሽከርካሪዎችን እንቅስቃሴ ባያቋርጥም በእጅጉ መገደቡን የገለጹት የዓይን እማኞች እንደ ወትሮው የመኪና እንቅስቃሴ ያለመኖሩንና በአካባቢው ያለው ነዋሪም ችግሩ ይደርስብኛል ብሎ ወደ አጣዬና ሌሎች አጎራባች ከተሞች እየሸሸ መሆኑን ተናግረዋል። ነዋሪዎች ሌሊቱን ከርቀትም ቢሆን የከባድ መሳሪያ ተኩስ ሲሰማ እንደነበርም እንዲሁ አስረድተዋል። ይህ ዜና እስከሚጠናቀርበት ሰዓት ድረስ በአካባቢው የተከሰተው ችግር ለሰው ሕይወት ማለፍ ምክንያት ሲሆን ምን ያህል ሰዎች እንደሞቱ ግን ማረጋገጥ አልተቻለም። ይህ በእንዲህ እንዳለ የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ ግጭቱ ትላንት በነበረበት አካባቢ ቢቆምም በሌሎች አካባቢዎች የሚሰማ የተኩስ ልውውጥ እንዳለ ግን ለአል ዐይን ተናግረዋል። በግጭቱ አካባቢ መሆናቸውን የገለጹት አቶ አህመድ የተረጋጋ ሁኔታ እንደሌለ በመጠቆም የፌዴራልና የክልል ጸጥታ አካላት ለመግባትና ሁኔታውን ለማረጋጋት ወደ ግጭቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ መሆናቸውን ገልጸዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ በበኩላቸው በተጠቀሱት አካባቢዎች ግጭቱ መቀስቀሱን ተናግረው ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩንም እንዲሁ ተናግረዋል። ይህን ጉዳይ አስመልክቶ መግለጫ ያወጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት ይህንን መሰል አደጋዎችን ከተቻለ ሙሉ በሙሉ ማስወገድ ካልሆነም ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ እንደሚገባ አሳስባለሁ ብሏል። ኢዜማ በኤፍራታና ግድም ወረዳ እንዲሁም በአካባቢው የጸጥታ ችግሮች መኖራቸውን መረጃ እንደደረሰው ገልጾ መንግስት ዜጎች ላይ ከሚደርስ የህይወትና የንብረት ጉዳት እንዲጠብቅ እንዲሁም ስጋቱ ወደ ሌላ አካባቢዎች እንዳይዛመት የማድረግ ኃላፊነቱ እንዲወጣ አሳስቧል። በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ወቅት ለህይወታቸው ሳይሳሱ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉም ቢሆን ተፈላጊው ውጤት ሳይመጣ እንዳይቀር የፖለቲካው አመራር ግዴታውን በአግባቡ ተገንዝበው ተገቢውን አቅጣጫ እንዲያስቀምጥ ሲልም ኢዜማ ጥሪ አቅርቧል። በአዲስ አበባ የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር ድርጊት የተጠረጠሩ የመንግስት አመራሮች በቁጥጥር ስር መዋላቸው ተገለጸም። የአዲስ አበባ ከተማ አስተዳደር ሰሞኑን ባወጣው የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር መከሰቱን በትላንትናው ዕለት ማምሻውን አስታውቋል። የአዲስ አበባ ከተማ አስተዳደር ሐምሌ 1 2014 በወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦችን በቁጥጥር ስር እየዋለ መሆኑን ገልጿል። የከተማ አስተዳደሩ ማምሻውን ባወጣው መግለጫ እንዳስታወቀው ከሆነም ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት ተገኝቶበታል። በእስካሁኑ የማጣራት ስራም ላልቆጠቡ ሰዎች ዕጣ መውጣቱን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል ነው የተባለው። በጉዳዩ የተጠረጠሩ ባለሙያዎችና አመራሮችን በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን በመግለጫው ላይ ተመላክቷል። በቁጥጥር ስር ከዋሉት የመንግስት አመራሮች ውስጥ የአዲስ አበባ ከተማ አስተዳደር ካቢኔ አባላትና የከተማዋ ቤቶች ቢሮ አመራሮች እንደሚገኙበት ለማወቅ ተችሏል። ከዚህ በመነሳትም የቤት ማስተላለፉን ሂደት ግልጸኝነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ ይገኛል ብሏል መግለጫው። ሂደቱን በአጭር ጊዜ አጠናቆ ለቤት ተመዝጋቢዎችና ለመላው የከተማ ነዋሪዎች እንደሚያሳውቅ የገለጸው አስተዳደሩ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንዲጠባበቁም አሳስቧል። የአዲስ አበባ ከተማ አስተዳደር ከዚህ በፊትም ከኢፍትሐዊ የመሬትና የጋራ መኖሪያ ቤቶች እደላ ጋር በተያያዘ በአመራሮቹ ላይ ክስ ሲቀርብ መቆየቱ አይዘነጋም።
በምዕራብ ጎንደር ዞን መተማ ከሱዳን በተነሱ የሳምሪ ቡድን ታጣቂዎች ጥቃት የሰው ሕይወት ማለፉ ተገለጸ። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ባሳለፍነው ቅዳሜ ሌሊት 7 ሰዓት ሱዳን የመሸገው ህወሓት ያሰማራው የሳምሪ ቡድንና የቅማንት ጽንፈኛ ቡድን በፈጸሙት ጥቃት ቁጥራቸው በውል ያልታወቁ ንጹሃን መገደላቸውን የወረዳው አስተዳደር ለአባይ ቴሌቪዥን አሳውቋል። በጥቃቱ በሰው ሕይወት ላይ ከደረሰው ጉዳት በተጨማሪ በንብረት ላይ ውድመት መድረሱን፣ ዘረፋ መፈጸሙንም ተገልጿል። ኃይለማርያም ተገኝ ተጨማሪውን ያቀርባል።
በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ሱዳን የመሸገውና ህወሓት ያሰማራው የሳምሪ ቡድንና የቅማንት ጽንፈኛ ቡድን በፈጸሙት ጥቃት የሰው ሕይወት ማለፉን የወረዳው አስተዳደር ለአባይ ቴሌቪዥን አረጋግጧል። የህወሓትን ድንገተኛ ጥቃት ተከትሎ የተከፈተውና ሁለተኛ ዓመቱን ሊያስቆጥር በተቃረበው የሰሜኑ ጦርነት በአማራ ተወላጆች ላይ ያነጣጠረ ጭፍጨፋ የፈጸሙት ሳምሪ የተባሉት ቡድኑ ያደራጃቸው ወጣቶች ወደ ሱዳን መሸሻቸው ይታወሳል። ጥቃት ፈጻሚዎቹ ከጭፍጨፋውን በኋላ በተደጋጋሚ ከሱዳን እየተነሱ ጥቃቶችን እንደሚፈጽሙ ሲነገር የቆየም ሲሆን ከሳምንታት በፊት ከሱዳን ታጣቂዎች ጋር በመሆን በምዕራብ ጎንደር ዞን ልዩ ስሙ ገላል ውሃ በተባለ አካባቢ ጥቃት መፈጸማቸውም ይታወሳል። ይህ አዲስ ጥቃት የተፈጸመውም በወረዳው ቱመት መንዱካ ቀበሌ ከትናንት በስቲያ ቅዳሜ ሌሊት 7 ሰዓት ላይ ሲሆን በጥቃቱም ቁጥራቸው በውል ያልታወቁ ንጹሐን ሰዎች መገደላቸውንና በንብረት ላይ ዘረፋ መፈጸሙም ተገልጿል። በጥቃቱ በደረሰው ጉዳት ማዘናቸውን የገለጹት የወረዳው አስተዳዳሪ አቶ ማሩ ሙሉጌታ በበኩላቸው በጥቃቱ በንጹሐን ሰዎችና በንብረት ላይ ጉዳት ያደረሰ ቢሆንም በተቀናጀ የጸጥታ ኃይላችንና በህዝቡ ርብርብ አካባቢውን ወደ ሰላም መመለስ ተችሏል ብለዋል። ጥቃቱ የተፈጸመው በተስፋ መቁረጥና በደመነፍስ የጥፋት ዓላማን ለማሳካት ነው ያሉት አስተዳዳሪው ጽንፈኛው ቡድን አካባቢያችን ሰላም እንዳይሆንና አንድነት እንዳይኖር አልሞ እየሰራ ነው ብለዋል። ሀገራችንን ለማፍረስ ከጀርባ መውጋትና በኢኮኖሚ እንድንዳከም የልማት ስራችን እንዲስተጓጎል የጥፋት በትሩን እየዘረጋ የሚገኘውን ህወሓትና ግብረ አበሮቹን በተደራጀ የጸጥታ መዋቅር መጠበቅ ይገባል ያሉም ሲሆን ቁልፍና መለስተኛ በሮች እንዲጠበቁ ሲሉም አሳስበዋል። ከሳምንታት በፊትም በምዕራብ ጎንደር ዞን ልዩ ስሙ ገላል ውሃ በተባለ አካባቢ በኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት የከፈቱት የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ መፈጸማቸውን የገለጹት አንድ የዓይን እማኝ ዘረፋ ለማከናወን ተኩስ ከፍተው እንደነበር መናገራቸውን መዘገባችን አይዘነጋም። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ የተባሉት እኚሁ የዓይን እማኝ ወረራ ከፈጸሙት የሱዳን ታጣቂዎች መካከል 16ቱ መገደላቸውንና የቀሩትን መሸሻቸውን ገልጸዋል ሲል የጀርመን ድምጽ ራዲዮ ዘግቦ ነበር። ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠው ከሱዳን ታጣቂዎች ጋር ኢትዮጵያውያን ወታደራዊ አመራሮች እንደነበሩና እንደተገደሉም የዓይን እማኙ ተናግረዋል። ከተገደሉት መካከልም መታወቂያቸው ላይ ያለውን ነገር ስናይ የህወሓት መልእክተኞች መኖራቸውንና ተልእኮውን ለመፈጸም የተላከውን ኃይል በመጣበት አዋርደን መልሰናል ማለታቸውንም ዘገባው አክለዋል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ።
በአሶሳ ከተማ ከሰዓት እላፊ ጋር በተያያዘ በየቀኑ 40 የሚሆኑ ሰዎች እየታሰሩ መሆኑ ተነገረ። በቤኒሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳ የሰዓት እላፊ ገደብ ከተጣለበት ባለፈው አርብ አንስቶ በቀን ከ30 እስከ 40 የሚደርሱ ተጠርጣሪዎች ተይዘው ጉዳያቸው እየታየ እንደሚገኝ የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታውቋል። የመምሪያው ኃላፊ ረዳት ኮሚሽነር ቡሽራ አልቀሪብ በድንበር አካባቢ ከሱዳንና ከአጎራባች ክልል ቤጊና ቆንደላ የተባሉ ወረዳዎች በርከት ያሉ ሰዎች ወደ ከተማና ወደ ዞን ወረዳዎች መፍለሳቸውን ጠቁመዋል። ማንነታቸውን የሚገልጽ መታወቂያ ሳይኖራቸው ወደ ከተማው የሚገቡ ሰዎችን ፖሊስ በቁጥጥር ስር በማዋል ጉዳያቸው እየተጣራ እንደሚገኝም ነው ኮሚሽነሩ የተናገሩት። የከተማው ፖሊስ መምሪያ ኃላፊ የሰዓት እላፊ ገደብ የተጣለበትን ምክንያት ሲገልጹ ከቅርብ ጊዜ ወዲህ በድንበር አካባቢ በአሶሳ ዞን ሸርቆሌ ወረዳ ጊዜን የተባለ ስፍራና መንጌ በተባለ ወረዳ የጸጥታ ችግር እንደነበረና ሌሎችም አካባቢዎች የሚስተዋሉ የጸጥታ ችግሮች በከተማው እንዳይከሰቱ ቀድሞ ለመከላከል ያለመና የተለያዩ ዝርፊያዎችና ግድያዎችም በመታየታቸው እንደሆነ አብራርተዋል። ኃላፊው በተለያዩ ስፍራዎች ሁከት ለመቀስቀስ አልመው የሚንቀሳቀሱ ያሏቸውን ኃይሎችን ለመቆጣጠር የሰዓት ገደቡ ላልተወሰነ ጊዜ እንደሚቆይም አክለዋል። የሰዓት ገደቡ የተሽከርካሪና የሰውን እንቅስቃሴ የሚገድብ ሲሆን ለተሽከርካሪ እስከ ማታ 2 ሰዓት፣ ለሰው ደግሞ እስከ ምሽቱ 3 ሰዓት ብቻ መንቀሳቀስ እንደሚቻል ከአሶሳ ከተማ ፖሊስ መምሪያ የተገኘው መረጃ እንደሚያመለክት የጀርመን ድምፅ ዘግቧል። በማዕከላዊ ጎንደር ዞን ለህወሓት ሊተላለፍ ነበር የተባለ 4260 ሊትር ነዳጅ መያዙ ተገለጸ። በማዕከላዊ ጎንደር ዞን አምባ ጊዮርጊስ ከተማ ለህወሓት ሊተላለፍ የነበረ 4260 ሊትር ነዳጅ መያዙንና ከነዳጁ ጋር 5 ተጠርጣሪዎች በቁጥጥር ስር መዋላቸውንም የከተማው ፖሊስ አስታውቋል። የአምባ ጊዮርጊስ ከተማ ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር የጸዳው ምስጋናው በህገወጥ መንገድ ሲጓጓዝ የነበረው ነዳጅ በከተማው ጅብ ዋሻ በተባለው ኬላ መያዙን ገልጸዋል። ከተያዘው ነዳጅ ውስጥ 3660 ሊትር ቤንዚን ሲሆን 600 ሊትሩ ደግሞ ናፍጣ መሆኑንና ነዳጁ በ154 ጀሪካኖች ተሞልቶ በሁለት የህዝብ ማመላለሻ ተሽከርካሪዎች ሲጓጓዝ እንደነበር ተናግረዋል። ነዳጁን በድብቅ ኬላ ጥሰው ወደ ህወሓት በማስተላለፍ የተጠረጠሩ 3 ግለሰቦችና 2 የመኪኖቹ አሽከርካሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን አመልክተዋል። ፖሊስ ነዳጁ መዳረሻውን ወደ ጠላት ቀጠና በማድረግ በድብቅ ለማስተላለፍ መታሰቡን አስቀድሞ ያውቅ ነበር ብለዋል ረዳት ኢንስፔክተሩ። ማህበረሰቡ በመንግስት በከፍተኛ ድጎማ እየቀረበ ያለው ነዳጅ ለህገወጥ ተግባርና ወንጀል ለመዋል የሚንቀሳቀሱ ግለሰቦችን በማጋለጥ እያደረገ ያለውን ትብብር አጠናክሮ እንዲቀጥል ማሳሰባቸውን ኢዜአ ዘግቧል።
የባይቶና አመራር አቶ ክብሮም በረሃ መታሰራቸውን ባልደረባቸው ተናገሩ። በትግራይ እንደሚንቀሳቀስ የሚነገርለት የብሔራዊ ባይቶ አባይ ትግራይ ወይም ባይቶና የሚባለው የፖለቲካ ፓርቲ የውጭ ጉዳይ ኃላፊ የሆኑት አቶ ክብሮም በረሃ አዲስ አበባ ውስጥ በጸጥታ ኃይሎች መታሰራቸው ተነግሯል። በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች መካከል አንዱ የሆነው የባይቶና ከፍተኛ አመራር አንዱ የሆኑት አቶ ክብሮም በቅርቡ ምጽአት የሚል ርዕስ ያለው በሰሜኑ ጦርነት ላይ የሚያጠነጥን መጽሐፍ ለንባብ አቅርበዋል። አቶ ክብሮም እሁድ ምሽት አዲስ አበባ ውስጥ በጸጥታ ኃይሎች መያዛቸውን ለቢቢሲ የተናገሩት የፓርቲው የቁጥጥር ኮሚሽን ኃላፊ የሆኑት አቶ ዮሴፍ ኃይለስላሴ ናቸው። ምሽት ከ1 ሰዓት እስከ 2 ሰዓት ባለው ጊዜ ሲቪል የለበሱ ሰዎች በቅድሚያ የአቶ ክብሮም ባለቤትን መያዛቸውን የተናገሩት አቶ ዮሴፍ ባለቤትሽን አምጪ ብለው ጠይቀዋት ከዚያ በኋላ ግን እርሱ ሲመጣላቸው በቁጥጥር ስር አውለውታል ብለዋል። ጦርነቱ በተስፋፋበትና ህወሓት ወደ አፋርና አማራ ክልሎች በገቡበት ወቅት የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ የባይቶና ከፍተኛ አመራር የሆኑት አቶ ክብሮም በርሃ ተይዘው በአፋር ክልል ውስጥ ለወራት በእስር ላይ ቆይተው እንደነበር ተነግሯል። አቶ ክብሮም በፖሊስ ቁጥጥር ስር ከመዋላቸው በፊት ስልክ በመደወል ባለቤታቸው መያዛቸውንና እሳቸውም በፖሊስ እንደሚፈለጉ እንደተነገራቸው የጠቀሱት አቶ ዮሴፍ አቶ ክብሮም በአሁኑ ጊዜ በቃሊቲ ክፍለ ከተማ በሚገኝ እስር ቤት ውስጥ እንዳሉም ጨምረው ገልጸዋል። የአቶ ክብሮም ባለቤት እሳቸው በቁጥጥር ስር ሲውሉ መለቀቃቸውን የተናገሩት አቶ ዮሴፍ የባይቶና የውጭ ጉዳይ ኃላፊ የሆኑት አቶ ክብሮም በርሃ ለምን እንደታሰሩ የሚያውቁት ነገር እንደሌለና ፍርድ ቤትም አለመቅረባቸውን አመልክተዋል። አቶ ክብሮም ከዚህ በፊት ለአባይ ቴሌቪዥንም ሆነ ለሌሎች ሚዲያዎች በሰጧቸው ቃለመጠይቆች ኃይለ ቃል የተሞላባቸው ጠንከር ያሉ ሀሳቦችን ሲሰነዝሩ ተደምጠው ነበር።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የሐምሌ 5 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።